ቡሄ ምን ማለት ታውቃላችሁ?
ኢየሱስ ክርስቶስ
እሺ።
የተወለደበት።
ኧረ የተወለደበት አለ። የተወለደበትማ ገና ነው፣ ልደት ነው።
ልቡ ቂም ካዘለ ሆያ ሆዬ ሆ ሆያ ሆዬ ሆ ሆያ ሆዬ ሆ ሆያ ሆዬ ሆ።
ሰላም፣ እንዴት ናችሁ? ውድ የተከበራችሁ እና የተወደዳችሁ ቤተሰቦቻችን፣ ሳምንት እንዴት ነበረ? ቆይታ እንዴት ነበረ? እንኳን ለቡሄ በዓል በሰላም በጤና ደረሳችሁ። እንግዲህ እንደምታዩን በዓልን መስያለሁ ብዬ ገምታለሁኝ። በእርግጥ የቪዲዮ የመስራት ሀሳብ አልነበረንም። እንዲህ አይነትም ነገር የመስራት ፍላጎት አልነበረኝም። እኔ በግሌ ረዶ የለችም፣ ከከተማ ውጪ ነች እና ይሄን ሀሳብ ያመጣው እንደዚህ ለብሼ እንድወጣ ያስገደደኝ ካሜራማናችን ኤላ ነው። እና ምንድነው የቪዲዮ ዋና ዓላማው ከተማችን ላይ ወይም ደግሞ ከተማ ላይ አሉ ወይ ባህላቸውን የሚያስቡ ሰዎች፣ አውደ ዓመት ሲመጣስ እንዴት ነው የቀድሞ ስርዓትና አሁን ላይ ያለው ነገር ብለን ለመገመት ነው። ቡሄን ደግሞ ስናነሳ ቡሄ በብዛት የልጆች በዓል ነው። ልጆች ጅራፍ ሰርተው እያጮሁ እንደገና ደግሞ ሆያ ሆዬ እያሉ እየጨፈሩ ምናምን የሚወጡበት ቀን ነው እና ቡሄን እንደዚህ ለማሰብ እንሞክራለን። እኔም ደግሞ ወጥቼ ከተማው ላይ ልጆች እንደ ድሮ ጅራፍ ይሰራሉ። ከዚህ በፊት እንደሚታወቀው እንደሚወራለት እውነትም ጅራፍ እየሰሩ ሰፈር ላይ ያጮሃሉ፣ ይገርፋሉ የሚለውን ነገር አሳያችኋለሁ፣ ለማሳየት እሞክራለሁኝ። እንደገና የሚኖሩ ይመስለኛል። እንደገናም ደግሞ መሀል ገበያ ላይ እንደዚህ ለብሼ ሲሄድ ሰውስ ምን ይላል፣ ምን አይነት reaction ይሰጠኛል የሚለውንም ነገር ለማየት ሞክራለሁኝ። ባህሉንም ድባቡንም መንፈሱንም ለማምጣት እንሞክራለን ማለት ነው። ቤተሰቦቻችን ይህ ቪዲዮ ዘና ፈታ እንደሚያደርጋችሁ አልጠራጠርም። ቪዲዮውን ከመጀመራችን ከማየታችን በፊት subscribe፣ ቤቱን subscribe አድርጉት፣ ሞቅ ደመቅ ብታደርጉት ደስ ይለናል። እንደገናም ደግሞ ያዝናናል፣ ያስተምራል፣ ብዙ ሰዎች ጋር እንዲደርስ share ብታደርጉት፣ ብታበረታቱን ደግሞ like ብታደርጉ፣ እንደገና ደስ ያላችሁን comment የምታስታውሱትን ቡሄ ሰሞን ላይ የምታስታውሱትን ማንኛውንም comment ብትጽፉልን ደስ ይለናል። መልካም በዓል፣ መልካም ቆይታ። እንወዳችኋለን፣ ወዳችኋለሁ። ቻችን ያው ሰፈር ውስጥ ዞር ዞር እያልን እናያለን ባልኳችሁ መሰረት መጀመሪያ ከኛ ሰፈር ነው የምንጀምረው። በጣም በሚገርምና በሚደንቅ ሁኔታ ልጆች አሉ። አሁንም ትውፊቱን ያልረሱ ባህሉን ያልረሱ ልጆች አሉ። እስኪ እነሱን ሄደን ስለ ጉዳዩ ወይም ደግሞ ስለ ቡሄ እንጠይቃቸዋለን ማለት ነው። አብራችሁ ነው። ያው ናቸው ልጆቹ ማለት ነው። እናያቸዋለን፣ እንጠይቃቸዋለን። ኧረ ቆይ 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 ቆይ፣ እንዴት ነሽ? አማን ነው?
አማን ነው።
አለን አለን አለን። ሉሊ ነይ። እንዴት ናችሁ? አማን ነው? ሁሉ ሰላም ነው? ጠጋ ጠጋ ብሎ ወደዚህ። በጣም ከቅድም ጀምሮ እየሰማኋችሁ ነበር፣ እዛ ጋር እየቀረጽኩኝ ማለት ነው። ከበር ምናምን ቡሄ ምን ማለት ታውቃላችሁ? ቡሄ ምን ማለት ነው ካወቅ?
ኢየሱስ ክርስቶስ
እሺ ኧረ የተወለደበት አለ።
የተወለደበት።
የተወለደበትማ ገና ነው፣ ልደት ነው።
ኢየሱስ ክርስቶስ የተሰቀለበት ቀን።
የተሰቀለበትማ ስቅለት ነው።
ልደቱ የተከበረለት ቀን።
ቡሄ ማለት
የተወለደበት
ቆይ አይሸጥም። እሷ የተወለደበት አይደለም ኢየሱስ ክርስቶስ። ኢየሱስ ክርስቶስ
ያደገበት።
ያደገ አይመን ደግሞ ያደገበት አለ። ኢየሱስ ክርስቶስ ያደገበት
የተሸከመበት።
ወለደበትም ያደገበትም አይደለም። ቡሄ ማለት ብርሃን ማለት ነው። ወይም ደግሞ ይሄ ብርሃን በቃ ብርሃን ማለት ነው። ቡሄ ማለት ነው። ላስጨፍ እኮ እስኪ ለኛ አብረህ ንገረና እኮ ንገረና። አጭር ቡሄ ማለት በአጭር ቋንቋ ሌላ ጊዜ፣ እሺ፣ ሌላ ጊዜ ያስተምረናል ትችላል። እና ኢየሱስ ክርስቶስ ለሐዋርያት የተገለጠበት ቀን ነው ማለት ነው። የብርሃን ቀን፣ የመገለጥ ቀን ቡሄ ማለት ነው። እና እናንተ ግን ጅራፍ ለምንድን ነው የምትተኩሱት? እሺ ጅራፍ ለምንድን ነው የምታጮሁት? አታውቁትም ይሄንን?
ጅራፍና ጨዋ
አሁን እናንተ
የደስታ ቀን፣ የደስታ ቀን።
ስለተገላገለ አይደለም።
ለደስታ ቀን።
አሁን ጅራፍ፣ አሁን እናንተ ስተኩሱ፣ ጅራፍ ስተኩሱ ዝናብ እየዘነበ ነበር አይደል? አይደለም? ዝናብ እየዘነበ በነበረበት ሰዓት ምን አለ? መብረቅ አለ አይደል? የነጎድጓድ ነው፣ የመብረቅ ድምፅ አይነት ነገር ነው ጅራፍ። እሺ። እና በቃ ይሄንን በዓል እንዳትረሱ ምናምን። ሌላ ቀን ደግሞ ጠይቃችኋለሁ። እሺ? እንገናኛለን። ግብይት አንዴ ግን ባጮህ ጥሩ ነበር። ከኔ ይበልጣል ለማጮህ?
እኔ ይበልጣል። አይበልጥም።
እስቲ አንዴ።
የኔ ጌታ ወይ የኔታ የኔታ የኔ ጌታ። ጨዋታ ጓጉቼ ከቤቴ ወጥቼ ከኩዮቼ ጋራ ስጨፍር ጭፈራ ሁሉን ረስቼ ትዕዛዜን ዘንግቼ በሙልሙል ማስወረጃ ከዚያ በኋላማ የሆንኩትን እንጃ። ሆያ ሆዬ ሆ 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 ሆያ ሆዬ ሆ። ይቅርታ አድርጎልኝ የኔ ጌታ፣ ለጨዋታ ብዬ ነው ለደስታ። ይቅርታ አድርጎልኝ የኔ ጌታ፣ ለጨዋታ ብዬ ነው ለደስታ። አይውቀሱ ይባኮ ባንድ ማታ ለክፋታ ያርጉት የኔታ ወይ የኔታ የኔታ የኔ ጌታ ወይ የኔታ የኔታ የኔ ጌታ። ምንም ነገር ይሁን ከልክ ካለፈ ማሳዘኑ አይቀርም ቂም እያስተረፈ። ሰው የዛሬን ጥፋት ይለፍ ይቅር ካላለ ከይቅርታ ሸሽቶ ማንስ ይሾመዋል ልቡ ቂም ካዘለ? ሆያ ሆዬ ሆ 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 ሆያ ሆዬ ሆ። ጨዋታ ጓጉቼ ከቤቴ ወጥቼ ከኩዮቼ ጋር።
ቡሄ። ቡሄ ማለት መላጣ ወይም ገላጣ ማለት ነው። ከሰኔ 15 ጀምሮ ያለው ዝናብና ጭጋግ እየለቀቀ የመስከረም ዘመን የቀረበበት መሸጋገሪያ ጊዜ በመሆኑ ቡሄ ወይም ገላጣ ተብሏል። ዶሮ ከጮኸ የለ ሌሊት፣ ቡሄ ከዋለ የለ ክረምት እንዲሉ ሙልሙል የሚጋገርበት ሊጥ ወይም ቡሆ ጋር ተያይዞ ቡሄ መባሉን ሊቃውንት ያስተምራሉ። ቡሄ ጌታችን በአስፈሪ ነጎድጓዳማ ድምፅ ብርሃነ መለኮቱን የገለጠበት በዓል በመሆኑ እሱን እንዲያስታውሱ ጅራፍ ይጮኻል፣ ችቦ ይበራል። ጅራፍ ሲጮህ ድምፅ አለው። ሆን ተብሎ ድምፅ እንዲሰጥ ሆኖ ነው የሚገመደው። ይህ ድምፅ ጌታችን በደብረ ታቦር በተገለጠ ጊዜ ያሰማውን ድምፅ እንዲያስታውስ ነው። ማስደንገጡም ብርሃነ መለኮቱንና ድምፀ መንግስቱን በሰሙ ጊዜ እነ ጴጥሮስ መደንገጣቸውን እንዲያስታውስ ነው። ችቦም የሚለኮሰው እንደ ፀሐይ ደምቆ የታየውን ብርሃነ መለኮቱን በሚታይ ምድራዊ ብርሃን ወይም እሳት ለማስታወስ ነው። ትውፊታችን እንደሚነግረን ጌታችን በደብረ ታቦር ተራራ ብርሃነ መለኮቱን ሲገልጽ በአካባቢው የነበሩ እረኞች ይህን ተአምር ለማየት ወደ ደብረ ታቦር ሄደው ነበር። በምስጢሩም ተገርመው እጅግ በመቆየታቸው ቤተሰቦቻቸው ዳቦ ይዘው ልጆቻቸውን ሊጠይቁ እንደሄዱና ያንንም ለማስታወስ ሙልሙል ዳቦ ተጋግሮ በዚህ ቀን ይበላል። ይህም እንደ ባህል ሆኖ መቀጠሉን ትውፊታችን ይነግረናል። መልካም ቡሄ።
ሆያ ሆዬ ሆ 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 ሆያ ሆዬ ሆ።